ከብዙ ዓመት በፊት አርባ ምንጭ ከተማ ውስጥ በጣም የታወቀ ወንጌላዊ ልጅ ነበረ እና የእሱን ታሪክ ያነበብኩት ጀርመን አገር ታትሞ ከሚወጣ Herald of His Coming ከሚል መንፈሳዊ ጋዜጣ ላይ ነው ታሪኩን ያነበብኩት። ታሪኩ ግን ኢትዮጵያ ውስጥ የተፈጸመ ታሪክ ነው እና ይሄ ወንድማችን በየስፍራው እየሄደ በማይመች ሁኔታዎች ውስጥ ወንጌልን ይሰብካል። በዘመኑ የነበሩት ባለስልጣናት ይህንን ልጅ ደጋግመው አስጠነቀቁት። እምቢ ሲል እስር ቤት አስገቡት። እስር ቤትም ከገባ በኋላ ይሄ ወንድማችን እስር ቤት ውስጥ ላሉ ሰዎች ወንጌልን ይሰብካል። እስር ቤት ውስጥ ያሉት ሰዎች ጌታን እንደ ግል መድኃኒታቸው ይቀበላሉ። በጣም ተናደዱና ይህንን ሰው ካላጠፋነው በስተቀር፣ ጸጥ ካላረግነው በስተቀር፣ እርምጃ ካልወሰድንበት በስተቀር፣ ካልገደልነው በስተቀር አያርፍም ብለው ሊገድሉት ወሰኑ የከተማው ባለስልጣናት። ሊገድሉት ደግሞ የፈለጉት በጥይት በመደብደብ አልነበረም፣ ወይም በስቅላት አልነበረም። በጣም የሚዘገንን ነገር ነው። ሊገድሉት የፈለጉት ከተማ ውስጥ ያለ hydroelectric power፣ መብራት ኤሌክትሪክ የሚያመነጭበት ዋና ቦታ እዛ ወስደው እሱን ጨብጦ ተንጨርጭሮ እንዲሞት ነው የወሰኑት። እና ያንን ውሳኔ ነገሩት። ሲነግሩት ምንም አልተርበደበደም። ደስ ይለኛል ለጌታዬ ዋጋ መክፈል፣ እንዲያውም ከምወደው ጌታ ጋር ቶሎ ልታገናኙኝ ነው ይህን እርምጃ ብትወስዱብኝ፣ በደስታ እቀበላለሁ ስለ ጌታዬ ነው ያላቸው። እና ጠመንጃ የያዙ ወታደሮች ሌሎችን ክርስቲያኖች ለመቀጣጫ ቆመው እንዲያዩ አደረጓቸው። እነርሱ የእሱ መንገድ እንዳይከተሉ። ሂድ ወደፊት አሉት። ወሰዱት። ጨብጥ አሉት ያንን ዋናውን electric power። ሰው ያንን ከነካ 220 ቮልት ወዲያውኑ አንጨርጭሮ የሚገለው። በጌታ ስም እይዛለሁ ሃሌሉያ አለና ያንን ኤሌክትሪክ ጨብጥ ያሉትን ቦታ ሲጨብጠው ካሁን ካሁን ወደቀ ብለው ሲጠብቁ ምንም አልሆነም። የከተማው መብራት ግን ድርግም ብሎ ጠፋ። እግዚአብሔር የተመሰገነ ይሁን። ይህ ወንድም ምንም ባለመሆኑና እነሱ በወሰዱበት እርምጃ በሕይወቱ ላይ ምንም ካለመሆኑ የተነሳ ሰዎቹ ገረማቸው። አንዳንዱም ውሳኔውን ያደረጉት ሰዎች ጌታን እንደ ግል መድኃኒታቸው አድርገው ተቀበሉ።